በእኔ በኩል ሂድ ጨርሻለሁ፣ አሰናብችኝ ሩቅ ነው ሀገሬ። በይ ደህና ሁኝ፣ መቼም አይገባሽ የሱ ፍቅር፣ እስኪ ነው ካንቺ ማደሩ ቢያ ሊቅር።
ያገባችሁ ሰዎች ካላችሁ ወንድም ሴትም ለእኔ ደውሉልኝ። ለእኔ ከደወላችሁ ማግባትም ትችላላችሁ፣ ማውለድም ትችላላችሁ። ልክ ተጋብታችሁ አንድ ዓመት ስትደርሱ ልጅ ይመጣል። ሳሚ ማሚ የሚባል ልጅ ይመጣል ማለት።
እኛ ሀገሮች ግን ጉሮሮን አንቃንች መቱኝ እኔም አልበላም። እንደዚህ ነው የሚተናነቁት። አንቺም አትበይም እኔም አልበላም፣ አንቺ ትጠቀሚም እኔም አልጠቀምም። አሰላሙ አለይኩም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ እንግዲህ ዛሬ ተከስቻለሁ ማለት ነው። ዛሬ ደግሞ ምነው ረጋልሽ፣ ምነው ፊትሽስ ተቀየረ ምናምን ነገር እንደምትሉኝ አልጠራጠርም ማለት ነው። ዛሬ ፊቴም የተቀየረው ወይም ደግሞ ረጋም ያልኩት ቅብጥ ቅብጥብጥ ያላልኩትም እንግዲህ ፊቴ ባዶ ስለሆነ ነው። ፊቴ ባዶ ስለሆነ በቃ እንደዚህ እንደዛ ብልም አያምርብኝም ብዬ ዝም ብዬ እንደዚህ ቁጭ ብዬ ላውራ ብዬ ነው። ለማንኛውም ማለት ነው የእውነት ነው የምላችሁ እንግዲህ ነገ የኢትዮጵያ አዲስ ዓመት ነው። ምንም ማድረግ አይቻልም። ያው እኔ ልክ እንዴት ነው አዲስ ዓመት ማክበር ሀራም ነው አታክብሩ ምናምን ነገርም ስላሉ ያው እኔ በጣም ብዙ ጊዜ ሆኖኛል አዲስ ዓመትን ማክበር ከተውኩ ማለት ነው። እና እንደዛውም ደግሞ እንኳን አደረሳችሁ ማለትም ከተውኩኝ በጣም ቆይቻለሁ ማለት ነው። I don't know ለምንድን ነው ሀራም የሆነው የሚለው ነገር ለእኔ ሊገባኝ አልቻለም። ያው ግን ያው ያ ከእንትኖች ጋር ስለሚያያዝ ይመስለኛል። እንግዲህ ነገ እኮ ዮሐንስ ምንድን ነው አሁን ቅዱስ ዮሐንስ እንደዛውም ደግሞ ዘመነ መርቆስ ዘመነ ምናምን ስለሚባል ይመስለኛል እንግዲህ ሀራም የሆነው ማለት ነው በእስልምና። እና ሁላችንም እኔ አገር ቤት ውስጥ የማውቀው እንግዲህ ሁላችንም ሰብሰብ ብለን ሙስሊሙም ክርስቲያኑም ሁሉም አንድ ላይ አዲስ ዓመትን ሲያከብር ነበር የማውቀው። ግን በየጊዜው ሁሉ ነገሮች ሁሉ እየተቀያየሩ እየመጡ ነው ማለት ነው። እና ስለዚህ እኔ ደግሞ እንግዲህ I don't know ምን እንደምላችሁ ማለት ነው። ለማንኛውም ግን ያው ከዘመነ ማርቆስ ወይም ደግሞ ከዘመነ ዮሐንስ እንኳን ለዘመነ ማርቆስ አደረሳችሁ ምናምን ነገር ባልልም ግን ይሄ የኢትዮጵያ አዲስ ዓመት እስከሆነ ድረስ ያው እኔ እንግዲህ ቤተሰቦቼም ኢትዮጵያ ነው የሚኖሩት፣ አዲስ ዓመት የላቸውም። አዲስ ዓመታቸው ነገ ነው እና ስለዚህ ነገ ለቤተሰቦቼ እየደወልኩኝ ምናምን ነገር እንግዲህ react ኣቸውን ታያላችሁ። ብዙ ጊዜ እኔ የምለው እንዴት ነው በዓል ነው በቃ ስለ በዓል ማውራት ስፈልግ ወይም ደግሞ እንኳን አደረሳችሁ ስትሉ እንኳን አብሮ አደረሰን የሚለው ነገር ስለሚመጣ ማለት ነው። እኔ ብዙ ጊዜ እንዴት ነው በዓል ደስ እያላችሁ እያሳለፋችሁ ነው፣ አሪፍ ነው ምናምን ነገር ነው የምላችሁ ማለት ነው። እንግዲህ ቤተሰቦቼን እንዳሉ ሰብሰብ ብለው ከነሱ ጋራ አሪፍ ጊዜ እናሳልፋለን ብዬ አስባለሁኝ። እንግዲህ እናንተንም ተመልካቾቼንም አገናኛቸዋለሁ፣ አባባት ያስመርቃቸዋለሁ፣ በሌሎቹም በሌሎቹም እንደዛው አስመርቃቸዋለሁ። ጥሩ ጊዜ እናሳልፋለን ብዬ አስባለሁኝ ነገ እና ያው እንግዲህ ያ በሰላም ካደር ማለት ነው ኢንሻአላህ። አሁን ማውራት የምፈልገው ነገር ስለዚህ ነገር አልነበረም። ለምን ብትሉ የ2012 ነው ወይስ 2013 ነው? አሁን ዛሬ ነገ 2014 ነው የሚሆነው ወይስ 2013? ለእኔ እኮ I don't know አመት መቀየሪያ ያው ምንድነው ዘመን መቀየሪያ መሆኑን ነው የማውቀው እንጂ 2013 ይሁን ወይም 2012 ናይ 2012 እንዳልሆነ አውቃለሁ። 2014 ይሁን 2013ን የምንይዘው የትኛውን አመት እንደምንይዝ አላውቅም። 2014 ከሆነ የሚገርም የሚገርም እሬ ጊዜው ሮጧል። እኔ ከመጣሁኝ እንግዲህ በጣም ብዙ ጊዜ ሆኖኛል ማለት ነው። የእውነት ነው የምላችሁ 2014 ከሆነ እናደዳለሁ ማለት ነው። እናደዳለሁ። ለምን ብትሉ ሀገሬ ሳልገባ 10 ዓመት ስለሆነኝ ማለት ነው። በጣም ነው የምናደደው እንዴ፣ በጣም እበሽቃለሁ። 2013 ከሆነ ችግር የለም በ10 ዓመቴ እገባለሁ ብዬ እንትን እላለሁ። ነገ 2014 ከሆነ ግን በንዴት ነው ሀሎ ምላቸው በቃ ቤተሰቦቼ ሰው እንደዛ ነው ምላቸው። ለማንኛውም ማለት ነው እንግዲህ ይሄንን ያለፈውን እንግዲህ አሁን ነገ የሚመጣውን የኢትዮጵያን አዲስ ዓመትን ለመቀበል ዛሬ ማሳረጊያ ማድረግ አለብን ብዬ አስብኩኝ ማለት ነው። እና ምን መሰላችሁ፣ ይሄንንም ደግሞ እንግዲህ ብዙ ጊዜ ሲፈን ስለ ሰዎች ታወራለች፣ በቃ ስለ ሰዎች ዝም ብላ እያለች ነው የምታኝከው ምናምን ነገር የምትሉኝ ልጆች አላችሁ። አዎ ዛሬ ማሳረጊያ ስለ ሰው ላውራ ማለት ነው guys። ይለምዳል አሉ የመጀመሪያ ቀን ማለት ነው። የመጀመሪያ ቀን አሉ አሁን ለምሳሌ ሰኞ ሰኞ እንደዚህ ተብላችሁ ታውቃላችሁ? ሰኞ ትምህርት ቤት ስትሄዱ አርፍዳችሁ ከሄዳችሁ ሳምንቱን እንዳለ እያረፈዳችሁ ነው የምትሄዱት ይባላል። እና ነገ ለሀሜት ከመመጣባችሁ እናንተ እንደምትሉት ማለት ነው። ስለ ሰው ሳወራ ሀሜት ነው ሀሜት ነው ስለምትሉ ያው ሁላችሁም እያልኩ አይደለም guys። እና አንዳንዶቻችሁ የሚገባችሁ አላችሁ፣ ያው አንዳንዶቻችሁ ደግሞ የማይገባችሁ ይሄ ሀራም እና ሀሜት ነው የምትሉኝ ልጆች አላችሁ። እቀበላለሁ። እናንተ የምትሉኝም ነገር ልክ ነው፣ በእናንተ በኩል ልክ ነው፣ በእኔም በኩል ልክ ነው ብዬ ነው ማስበው። ያው ሰዎች ስለሆን አንድ አይነት mind የለንም፣ አንድ አይነት አስተሳሰብ የለንም፣ የተለያየን ሰዎች ነን። ስለዚህ ያው እኔ ስለ ሰዎች ሳወራ ምናምን ነገር እንግዲህ ሀሜት ነው ብዬ አላስብም ማለት ነው guys። ለምን ፊት ለፊት ስለምናገር ሀሜት ሱሱ ብለው የሚያወሩት ነው፣ ሶክሶክ ብለው የሚያወሩት ነው እንጂ ይሄ ቀጥታ መቶ የሚያወሩት ሀሜት ነው ብዬ ስለማላስብ ነው። አመት ላይ በጣም ብዙ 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 ነገሮችን አይተን ነበረ ማለት ነው። እናት ለልጇ ስታለቅስ፣ ለልጇ ስትዘፍን፣ ከዛም ደግሞ በቃሽኝ ብላ ስትዘፍን እዚህ ጋር እዩልኝ። እዚህ ጋር እንደዚህ ለልጇ በቃ አዝና ማለት ነው። ለልጇ ሩህሩህ ብላ ምናምን ነገር ስንት ሰውን እንባን ያስረጨ እንባን ያራገፈ ዘፈን ዘፍናለች እዚህ ጋራ ማለት ነው። እዚህ ጋር ደግሞ እንግዲህ በቃሽኝ ሂጂልኝ፣ አልፈልግሽም፣ እኔ በቅቶኛል ተይኝ እያለች ነው ማለት ነው እዚሁ ጋር።
ተናገርኩኝ አወራሁ።
እዚህ ጋር ደግሞ እንግዲህ እንደዛ እያለች ነው ማለት ነው። ውይ ውይ ኧረ ተይ በል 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 ተይ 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 ውይ ተይ ውይ ተይ እያለች ነው። አይ ጂጂ ምን ነው ምን ነው እዛ ጋር ስናመሰግንሽ እዚህ ጋር እንደዚህ እያልሽ ስትዘፍኒ ስናመሰግንሽ፣ አሁን ደግሞ በዚህ ጋራ መተሽ በቃሽኝ በቃሽኝ ተይኝ ተፋችኝ ይሆናል። እና እንግዲህ በሚቀጥለው አመት ደግሞ እንግዲህ አዲስ ትዳር ፈላጊዎች ወይም ደግሞ ባል ማግባት
ከዛሬ ጀምራችሁ ጋብቻ ያላገባችሁ ሰዎች ካላችሁ ወንድም ሴትም ለእኔ ደውሉ።
አሎ
ለእኔ ከደወላችሁ ማግባትም ትችላላችሁ፣ ማውለድም ትችላላችሁ።
ያላችሁ
ልክ ተጋብታችሁ አንድ አመት ስትደርሱ ልጅ ይመጣል። ሳሚ ማሚ የሚባል ልጅ ይመጣል።
ሁለት ስልክ ነው የሚኖረውና
ለዚህ ከዛሬ ጀምራችሁ የምትወዱትንና የምታፈቅሩትን
በአንድ ጉልቻ ሁለት ነው የሚባለው እና እንደዛ ነው የሚሆነው። እዚህ ጋር ደግሞ እንደዚህ የሚያዘልል ትዳር ይስጣችሁ። እንደዚህ የሚያዘልል ማለት አወይ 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 በቃ እንደዚህ የሚያዘልል ማለት ነው። እንደ ፌንጣ እንደዚህ የሚያዘልል ትዳር ይስጣችሁ። እንግዲህ እንደዚህ እያስጨፈራችሁ እናንተንም እንደዚህ የሚያዘልል ትዳር ይስጣችሁ። ለማንኛውም እኔ እንግዲህ የእውነት ነው የምላችሁ ይሄ ያለፈው አመት በጣም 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 ብዙ ነገር ያየንበት ነው። በጣም ብዙ ሰዎች የተሰቃዩበት ነው። በጣም ጦርነት የበዛበት ነው። በጣም ሰላም ያጣንበት ነው እና እንግዲህ በዚህኛው አዲስ ዓመት ደግሞ ሰላሙን እንደሚያመጣልን እና ለኢትዮጵያም በቃ እርስ በራሳችን ተፋቅረን ተስማምተን አሁን ውጊያ ላይ ያሉትም እየተደራረጉ ያሉትም ልብ ሰጥቷቸው ቀልብ ገዝተው ወደ ራሳቸው ተመልሰው አይ ፍቅር ያሸንፋል፣ ስንት ዓመትም አንኖርም እኮ ብለው አስበው አስበው ተሳስበው በቃ አብረው እንዲኖሩ ያድርጋቸው። ለማንኛውም እዚህ ጋር ደግሞ ማለት ነው እነዚህን ጥንዶችን ታውቋቸዋላችሁ አይደለም? እንግዲህ አብዛኞቻችሁ ካሌብና ዲያና ይባላሉ። አብዛኞቻችሁ ስታወሩ እኔ አላወራሁም ነበረ። ለምን ብትሉ በቃ ለዛሬ ነበር ያስቀመጥኳት ማለት ነው። So እዚህ ጋር ለ YouTuber ኦችም ሆነ ወይም ደግሞ ለወጣት ባልና ሚስቶች እምላችሁ ነገር አለኝ ማለት ነው። እንግዲህ እነዚህ ሁለቱ ልጆች ተለያይተዋል ምናምን ነገር እየተባለ ነው። እንደዛውም ደግሞ እኔ ብዙ ጊዜ አያታለሁኝ ቲክቶኳ ላይ ብቻዋን ነው የምትመጣው ምናምን ነገር። በቃ አንዳንድ ጊዜ እንዴት ነው አለ አይደለም ትንሽ ጭንቀት ያለባት ትመስላለች ምናምን ነገር። ለምን ብትሉ እንደ በፊቱ cool cool ብላ ቆንጆ የሆነ ምናምን ነገር አይደለም የምትመጣው። ትንሽ በቃ አለ አይደለም እንትን ብላ ነው የምትመጣው ማለት ነው። እና ሳያት ችግር አለ እያልኩኝ ነበረ እና ያው እንግዲህ አውቄዋለሁ ማለት ነው ችግር እንዳለ ማንም ሳያውቅ እኔ ነኝ በመጀመሪያ ያወቅኩት። እና እነዚህ ልጆች ተለያይተዋል። ሲለያዩም ደግሞ ምንድን ነው የተደረገው ካላችሁ ዩቱባቸውን ቀጥታ boom አድርገው ነው ያቆሙት ማለት ነው። ለምን ዩቱባቸው የጋራ ነበረ፣ አንድ ላይ ነበረ የሚሰሩት ማለት ነው። እና አሁን እዚህ ጋር ለአንዳንድ ልጆች ልንገራችሁ፣ YouTube ስትከፍቱ አሁን እኔ ለምሳሌ ማለት ነው፣ አሁን ይሄንን YouTube ከፈትኩኝ አይደለም፣ እዚህ YouTube ላይ የምጠቀመው እኔ ብቻ ነኝ፣ እኔ ብቻ ነኝ። ማንም ሰው በእኔ YouTube ላይ አያገባውም። ባለቤቴም ቢሆን ከኔ ጋራ ቪዲዮ ይሰራል። ከዛ በኋላ ግን የእኔን password ራሱ አያውቀውም። I'm sorry guys፣ ይሄንን ነገር ስላችሁ ማለት ነው። እዚህ አሁን ከባለቤቴ ጋራ አንድ ላይ እንሰራለን አይደለም ቪዲዮ። ያ ማለት ግን ይሄ YouTube የእሱ ነው ማለት አይደለም። የእሱ ቢሆንም ግን ምንም ችግር የለም። ገብቷቸዋል። የኛ ሀገር ሰዎች ባልና ሚስት ሆነው ወይም ደግሞ girlfriend እና boyfriend ሆነው አብረው ሲኖሩ፣ አንድ ቤት ውስጥ ሲኖሩ፣ ገላዋን ሲቋደስ እሱም የእሱን ገላ ስትቋደስ፣ እንደፈለገች አብራው ስትሆኑ ከርመው ማለት ነው። ሲለያዩ ቁርጥ አድርገው በቃ አንቺም አትጠቀሚም፣ አንቺም አፈር ብዪ፣ እኔም አፈር እበላለሁ ነው። እና ይሄንን ነገር የእውነት ነው የምላችሁ፣ እኔ ለራሴ ሳስበው ለምን እንደዚህ ይሆናል? ለምንስ ነው እንደዚህ የሚያደርጉት የኛ ሰዎች? ምን አለበት አንዷ ብትጠቀምበት ምናምን ብዬ አስባለሁኝ ማለት ነው። እና ቢስማሙ፣ አሁን ካሌብ እና ዲያና ቢስማሙ ይሄንን YouTube ን ወይም ለዲያና ሊሰጣት ይችል ነበር ወይም ደግሞ ለካሌብ ሊሰጠው ትችል ነበረ ማለት ነው። እና ያው ግን እልህ ስለተያያዙ ብቻ ይሄንን YouTube ኡን አንተም አትሰራበትም እኔም አልሰራበትም፣ አንተም እላው ላይ አትቀርብም እኔም አልቀርብም ብለው እንትን ይላሉ ማለት ነው። እና ይሄ ነገር የሚከሰተው ደግሞ አብዛኛውን ጊዜ በኢትዮጵያ ነው ማለት ነው። በነጮች ላይም አንዳንድ ሰዎች እንደዚህ ያደረጉ ሰዎች አሉ። ውጭ ሀገር የሚኖሩ የአሜሪካ ጥንዶች የሆኑ ጥንዶችን አይ ነበረ በፊት ማለት ነው። እና ሁለቱ ሲለያዩ ምን አደረጉ መሰላችሁ? ሁለቱም YouTube ኡን አቆሙ ማለት ነው። እዛ YouTube ላይ መስራት አቆሙ። እሷም እንዳትጠቀምበት እችኛዋም እንዳትጠቀምበት ማለት ነው። ለምን? በሁለት ሆነው ጥንድ ሆነው ሲሰሩበት ስለነበረ እንደዛ። ግን ብዙ የውጭ ሀገር ሰዎችን ያየኋቸው ሰዎች YouTube ሲሰሩ አንድ ላይ ይሰራሉ። ሲለያዩ ደግሞ ወይ ለሱ ትሰጠዋለች ወይም ደግሞ እሱ ለእሷ ይሰጣታል ማለት ነው። ሌሎችም ደግሞ የማውቃቸው ሰዎች ነበሩ ማለት ነው። ሁለት ባልና ሚስት ጥንዶች ነበሩ። እሱ ነጭ ነው፣ እሷ ጥቁር ናት። እና ከዛ በኋላ ሲፋቱ ማለት ነው፣ ሲለያዩ ምን አደረገች መሰላችሁ? ለእሱ ሰጠችው። እንደውም ሁለት ልጆች አላቸው እና ለእሱ ሰጠችው፣ እሷ ኢንስታግራሙን ወሰደች ማለት ነው። እንደዛውም ደግሞ YouTube ከፈተች። YouTube ዋ የመጨረሻ አደገላት ማለት ነው። እሱ ለምን? ኢንስታግራሙን ስለወሰደች በኢንስታግራሟ ማስተዋወቅ ጀመረች። እንደዛውም ደግሞ ጥሩ ጥሩ ነገሮችን መስራት ጀመረች። YouTube ዋ የመጨረሻ አደገ ማለት ነው። ግን ያኛው የበፊቱ የነበረው ሚሊየን ቤት ነበረ subscribe ያላቸው እና ለባሏ ነው ያለምንም ጥል ያለምንም እንትን ለባሏ ነው የሰጠችው ማለት ነው ሲለያዩ። እንደዛውም በጣም ብዙዎቹ ወይ ለሚስታቸው ይሰጣሉ ወይም ደግሞ ለባላቸው ይሰጣሉ፣ ይለያያሉ፣ እዚህ ጋር ይፋታሉ። በቃ ለመጠፋፋት ሁሉ ይፈላለጋሉ ማለት ነው። እውነት ነው የምላችሁ የኛ ሀገር ባልና ሚስቶች ሲለያዩ አድርስ ነው። እንደዛውም ደግሞ girlfriend እና boyfriend ም ሲለያዩ እንደዛው ነው። ጭራሽ በእነሱ ይብሳል። አብሶ ልጅ ከሌላ ታረ ልጅ ቢኖራቸውም እንደው ልጁ ሁሉ እንደዚህ ከፍለው መውሰድ ነው የሚፈልጉት። የእውነት ነው የምላችሁና አረም ነው ለምን ይሄ ነገር እንደሚሆን ለእኔ በጣም ይገርመኛል ማለት ነው። የእውነት ነው የምላችሁና አንድ ሰው ከተስማማ፣ ከተፋቀረ፣ ከተዋደደ አብሮ ይኖራል። ካልተዋደደ ደግሞ አብሮ አይኖርም ማለት ነው። እናትና ልጅም ተለያይተው እኔ በቃ ከእሷ ጋራ ለሁለተኛ አልመለስም አልመለስም፣ እኔ እሷ ጋራ በቃ ሳያት ሁሉ የጎረቤት ልጅ ነው የምትመስለኝ ምናምን ነገር የምትል እናትም በዚህ ዘመን አጋጥማናለች ማለት ነው። አያድርስ ነው። እና ስለዚህ ለማንኛውም ዲያናና ካሌብ እንግዲህ የእውነት ነው የምላችሁ ያንን YouTube ን እንዴት ነው ያሳድግ ይሄንን YouTube ን እንደዛ አድርገው አሳድገው ገዛ ጓደኞቻቸውን እንደዚህ አብጠልጥለው እንደዛ ሰድበዋቸው እንደዛ ያለ ስም ስም ሰጥተዋቸው በቃ እነዛ ልጆችን ሰው እንዲጠላቸው አድርገው ምን ብለው እንደው አልተሳካላቸውም እንጂ አሁን ግን እንደዚህ ክስር ክስር በቃ የእውነት ነው የምላችሁ። ምንም ነገር ቢሆን ምንም ነገር ቢሆን ንጹሕ ልብ ይኑራችሁ። ገብቷችኋል አይደለም? እና እነዚህ ልጆች ቢያንስ እንኳን ጠላት እንዳይደሰትብን። አሁን እኔ ለምሳሌ የዛን ጊዜ እንደዛ ሲያደርጉ ደስ ስላላለኝ ወይም ደግሞ wow ያ ነገር ነው ማለት ነው። ይህም በቃ በእነሱ ስም አሳድገዋል YouTube ኣቸውን። ከዛ ግን መጥተው ደግሞ ከነሱ ጋር አብረው ሲሰሩ ምን ሲሉ ምን ሲሉ ነው እንግዲህ አብዛኞቻችን ሄደን subscribe ያደረግናቸው አይደለም። እንደዛም ደግሞ YouTube ኣቸው ያደገላቸው እንደውም በ subscribe ኣቸው መጠን አልነበረም የሚታይላቸው፣ በጣም ብዙ ነበር የሚታይላቸው subscribe ኣቸው ትንሽ ሆኖ እና ከዛ በኋላ ደግሞ ስለ ሳምሪና ስለ ፋኒ ሲያወሩ ደግሞ የመጨረሻ እላይ ነኩ ማለት ነው። ለምን ሰዎች ስለ ሰው ሲወራ ስለሚወዱ ብቻ እንግዲህ ያው እንግዲህ በጣም እላይ ነኩ ማለት ነው። ያንን ነገር አድርገው መስዋዕት ከፍላችሁበት፣ ከጓደኛችሁ ተጣልታችሁበት፣ ጓደኞቻችሁን ሰድባችሁበት፣ እናቷን ሁሉ ሳይቀር በቃ ሳምሪ በጣም ሸላ ነች፣ እንደዚህ ናት፣ እንደዛ ናት ብላችሁ፣ እባብ ናት ምናምን ብላችሁ፣ ያው ያ ሁሉ አሮ ነው። ለምን እንደዛ እንዳላችሁ ሊገባኝ አልቻለም። ግን ያንን ሁሉ መስዋዕት የከፈላችሁበትን ዩቱብ እንደዚህ በእናንተ ባለመስማማት እንደው ለአንዱ እንኳን ብትሰጡ ምን አለበት? ለምን የጥላት መደሰቻ ትሆናላችሁ? ባካችሁ እንዴ! እኔ በቃ ላስታርቃችሁ ሆነ እንዴ ላስታርቃችሁ መሰለኝ። አሁንስ እኔ አሳዝናችሁ። ማንኛውም እንትና ዲያናና ካሌብ ጋራ የገጠመው ነገር የእውነት ነው የምላችሁ አሳዝኖኝ እና ለጥላት መደሰቻ አትሁኑ። የዛን ጊዜ እኮ እንዲህ እንዲህ ሲሉ ነበረ፣ ሳምሪና እንትና ስትሰድቡ ነበረ፣ እንዲህ ስትሆኑ ነበር። አሁን የሳምሪና የፋኒ አድናቂዎች ማለት ነው እናንተ መተው ሙለጭ እሰይ ደግ አደረገሽ፣ እሰይ እንኳን ተፋታችሁ ምናምን እያሉ እናንተ ባልና ሚስትን ለማፋታት እሷ በጣም መጥፎ ናት፣ እሷ እኮ ከእናቷ በጣም የባሰች ናት፣ እናቷ እኮ ተናግራ ታወጣዋለች፣ ሳምሪ እኮ እያለች ነው ሰውን የምትገለው የምትሰቅለው የምትቀብረው ስትሉ እናንተ ባልና ሚስት ለማፋታት ማለት ነው። የዛን ጊዜ ፋኒ ሰምቶ እንዴ እውነታቸውን እኮ ነው፣ እቺ ልጅ እኮ እንደዛ ሳትሆን አይቀርም ብሎ ፈርቶ እሷ ጥላቸዋን አውጥታ ትናገር ምናምን ነገር ስትሉ ስለነበረ አሀ ፋኒ እንደዚህ አስቦበት ምናምን ነገር እንዲጣሉ እንደዛውም ደግሞ እቤት ውስጥ እያደረጉ እንደዚህ በቪዲዮ የሚሰሩትን ስራን እንዳይመስላችሁ እንትን የሚሉት በቪዲዮማ ሲቀርቡ በጣም ጥሩ ነገር ያላቸው ፍቅር ያላቸው ይመስላሉ። ከዛ በኋላ ግን ከቪዲዮ ውጪ ሲሆኑ ደግሞ ወይ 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 እሳትና ጭር ናቸው ስትሉም ነበረ ማለት ነው። እና እናንተ ጭራሹንም ስለነሱ ስትሉ የእነሱ ፍቅር እያበበ እያበበ ጭራሽ እንደዚህ አጨባብጧቸው ምናምን ነገር የሆነ ነገር ሰርተው እንዴት አባቱ ነው የሚያምረው። ኧረ እንደው ፍቅር ይስጣችሁ አባቴ፣ ፍቅር ይስጣችሁ እስከ መጨረሻ እስከ ዘላለም ድረስ አብሮ ያኖራችሁ። የእውነት ነው የምላችሁና ለማንኛውም በሰው ላይ ምቀኝነት ወይም ደግሞ በሰው ላይ ቅናት፣ አብሶ በጓደኛችሁ ላይ ቅናት አያስፈልግም ማለት ነው። ሐራም ነው፣ ኃጢአት ነው። የእውነት ነው የምላችሁና ለጓደኛችሁን እንደ ራሳችሁ ውደዱ፣ ለጓደኛችሁ ደግሞ እንደ ራሳችሁ ተደሰቱ ልክ ነው የሚባለው ማለት ነው። እና እናንተ ግን እዛ አብራችኋቸው ሆናችሁ ምን ብላችሁ ምን ብላችሁ ሳይሆንላችሁ ሲቀር መታችሁ እነሱን አናታቸው ላይ ወጥታችሁ እንዲህ ነው የቦጠቦጣችኋቸው ማለት ነው። እና ከዛ መጨረሻው ደግሞ በአሁን ጊዜ ችግሩ ምንድን ነው ካላችሁ በአሁን ጊዜ በድሮ ዘመን ማለት በእኛ ዘመን ነገሮች ሁሉ ይዘገያሉ፣ ለመሆን ይዘገያል። ገብቷችኋል? አሁን ግን እንካ ትሏልች እንኪ መልሶ ማለት ነው። ፈጣሪ እንደዚህ በቃ በጣም በጣም ነው የሚጠብቀው ማለት ነው። ለተጎዱ ሰዎች ፈጥኖ ነው የሚሰጠው። የእውነት ነው የምላችሁና የሆነ እናንተ ብቻ ምንም ነገር አታጥፉ፣ ምንም ነገር አታድርጉ። ሰዎች ይድረሱባችሁ፣ ይንኳችሁ፣ ወይም ይበድሏችሁ፣ ምን ይበሏችሁ ማለት ነው። እና ከዛ በኋላ እናንተ ዝም በሉ፣ ዝም በሉ። ፈጣሪ አምጥቶ እንኪ ስጥት። የእውነት ነው የምላችሁና በአሁን ሰዓት እንደ በፊቱ በዘመናቶች ኧረ ውይ እሱ ላይ እኮ የደረሰው የእናቱ ነው፣ የአባቱ ነው፣ የአያቱ ነው፣ የቅድመ አያቱ ነው፣ የቅምቅምቅምቅም አያቱ ነው ምናምን የለም። አሁን እራስሽ ነሽ የምትሸከሚው አባቴ። እና ለማንኛውም የእውነት ነው የምላችሁ እናንተን የእጃችሁን የሰጣችሁ ነው ምለው። ግን ፈጣሪ አንድ ላይ ይመልሳችሁ፣ ፍቅራችሁን ይመልስላችሁ፣ ሰላም ይስጣችሁ። ቢያንስ እንኳን ባትስማሙ እንኳን በዩቱባችሁ ተስማምታችሁ ለአንደኛውን እንዲሰጣችሁ አድርጉ። የእውነት ነው የምላችሁና ይሄንን እንደ ይሄን ሁሉ መስዋዕት የከፈላችሁበት ይሄን ሁሉ ዋጋ የከፈላችሁበት ዩቱባችሁን እንደዚሁ በነፃ ብቻ መተው የለባችሁ። ለማንኛውም ይሄ ማሳረጊያ ነው፣ የአመቱ ማሳረጊያ ነው። ሰው ይመቻችሁ ውዶች፣ እየወዳችኋለሁኝ፣ አከብራችኋለሁኝ። ፈቅዳችሁና ወዳችሁ ስለምታዩኝ አመሰግናለሁ። እና ለማንኛውም ነገ በሰላም እንገናኝ። እንድቹ ነው የምመጣው፣ የእውነት ነው የምላችሁ። ምናልባት ቡና ሊፈላ ይችላል ነገ። ከዛ ቡና ላይ ሆኜ ሊሆን ይችላል። ሀሎ ደህና ናችሁ? ምን እየበላችሁ ነው? በቃ ሽታውን ሁሉ ነው ማመጣባችሁ ማለት ነው። ለማንኛውም ይመቻችሁ። ውድድ አደርጋችኋለሁ።